ሰበር መረጃ። በመንግስትና በህወሓት መካከል የተደረሰው የሰላም ስምምነት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የህወሓቱ ተወካይ አቶ ጌታቸው ረዳ በፊርማቸው አረጋግጠዋል። አምባሳደር ሬድዋንና አቶ ጌታቸው ረዳ ስምምነት ላይ የተደረሱባቸው ነጥቦችን በጋራ አቅርበዋል። ሁለቱ ተወካዮች ፊርማቸውን ካኖሩ በኋላ እጅ ለእጅ ተጨባብጠዋል። ቁልፍ የስምምነት አጀንዳዎች፦ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር እንደሚያደርጉ፣ ስምምነቱ በተፈረመ በ5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊቱ ያስረክባል። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስቱ መቀሌን ተረክቦ በከተማ ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስቱ የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎች የደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀምሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውን ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉም በሀገሪቱ ህግ የሚጠየቁ ይሆናል። አሸባሪው ህወሓት በኢፌዴሪ መከላከያ ሰራዊት የሰሜን እዝ አባላት ላይ ጥቅምት 24 2013 ዓ.ም ያደረሰውን ክህደትና ጥቃት ጭፍጨፋ መታሰቢያ አስመልክቶ ከአዲስ አበባ ከተማ አስተዳደር የተሰጠ መግለጫ። ጥቅምት 24 አጥቢያ የኢፌዴሪ መከላከያ ሰራዊት ሰሜን እዝ አባላት ሽብርተኛው ህወሓትን በክህደት ጥቃት መፈጸሙ ሁሌ የሚታወስ ፈጽሞ የማይዘነጋ ዕለት ነው። ዕለቱን ስናስብ ለዓመታት ቤት ንብረታቸውን ትተው የሀገርን ሉዓላዊነት ዳር ድንበርና ሉዓላዊነት ለማስከበር ሀሩርና ቁሩ ሳይበግራቸው በቀበሮ ጉድጓድ የቆዩት እና የትግራይ ህዝብ ችግር ችግሬ ብለው ካላቸው እያካፈሉ ሰው ሰራሽና የተፈጥሮ ችግሮችን ከማንም ቀድመው ሲጋፈጡ የኖሩ የሰሜን እዝ አባላት ላይ ታይቶም ተሰምቶም በማይታወቅ ጭካኔ በአሸባሪ ህወሓት ባልጠበቁትና ባላሰቡት ሰዓት የተካዱና አረመኔያዊ ጭፍጨፋ የተፈጸመባቸው ጀግኖች ሰማዕቶቻችን በልባችን ታትመው መቼም አንረሳቸውም። ትውልድም ሲዘክራቸው ይኖራል። ዘንድሮ ለሁለተኛ ጊዜ ዕለቱን ጥቅምት 24ን መቼም አንረሳውም በሚል መሪ ቃል ስንዘክር ጀግናው የመከላከያ ሰራዊታችን የተዘረጋለትን የሰላም እጅ ገፍቶ የታሪካዊ ጠላቶቻችን ተላላኪ ህወሓትን ወረራ በመቀልበስና የትግራይን ህዝብ ነጻ በማውጣት እኒያ ክህደት የተፈጸመባቸው ሰማዕታት አደራ በጀግንነት በመወጣት በመሆኑ ኢትዮጵያ ከፍ ብላለች። ዛሬም በሀገር ወዳድ ልጆቿ ሉዓላዊነቷን መከበሩን ሰንደቋ ከፍ ብሎ መውለብለቡን ቀጥሏል። ጀግኖቻችን እያመሰገን እነሱ በደማቸው ያጸኗትን ሀገር ሌት ተቀን ሰርተን ድህነትን ተፋልመን በማሸነፍ የሀገራችን ነጻነት እና ሉዓላዊነት እናጸናለን። ውድ የከተማችን ነዋሪ፣ በውጭ ጠላቶቻችን አዝማችነት ሀገር ለመበተን ጥቃት የፈጸሙብንን ህወሓትና ጀሌዎቹን በጀግንነት በመመከት የሀገራችን ሉዓላዊነት ለማስጠበቅ ወደር የለሽ መስዋዕትነት እየከፈለ ካለው ጀግናው የመከላከያ ሰራዊታችን ጎን በመሰለፍ እንደ ሁልጊዜው ከሰራዊታችን ጎን በመቆም ደጀንነቱን እንዲያረጋግጥ ጥሪያችንን እናስተላልፋለን። ዕለቱን ሁሉም የመንግስት፣ መንግስታዊ ያልሆኑ ተቋማትና ነዋሪው ህዝብ በተመሳሳይ ሁኔታ በሚመለከተው መልኩ የሚዘክር ይሆናል። ከጠዋቱ 4 ሰዓት ጀምሮ ሁሉም ተሽከርካሪዎች ለአንድ ደቂቃ ክላክስ ያደርጋሉ። ከጠዋቱ 4:30 በተመሳሳይ ሰዓት ሁሉም በከተማችን የሚገኙ የመንግስትና የግል ተቋማት አመራሮች፣ ሰራተኞችና መላው ነዋሪ በተሰማራበትና ባለበት ቦታ በመቆም የቀኝ እጁን በግራ ደረቱ ላይ በማድረግ ድምፁን ከፍ አድርጎ ስለ ኢትዮጵያ የከፈላችሁትን አንረሳም በማለት ለሰማዕታቱ ያለውን ክብር የሚገልጽ ይሆናል። ጥቅምት 24ን መቼም አንረሳውም። አዲስ አበባ፣ ጥቅምት 23 ቀን 2015 ዓ.ም። በኦሮሚያ ክልል ሰላሌ የሚገኙ አብዛኞቹ የገጠር ቀበሌዎችና ከተማዎቹ በኦነግ ሸኔ ቁጥጥር ስር መግባታቸው ተገለጸ። በሰላሌ እስካሁን እየተፈጸመ ያለው ግድያ በጣም ለመናገር የሚከብድ አሰቃቂ ወንጀል ነው የሚሉት የመረጃ ምንጫችን በዞኑ አምስት ወረዳዎች ሙሉ በሙሉ በሚባል ደረጃ በኦነግ ሸኔ ስር መሆናቸው ተናግረዋል። በዚህ በወርጃርሶ ሙሉ የገጠር ቀበሌና ከተማ ከቀሬ ጎሃን ቀበሌ ውጭ በኦነግ ሸኔ ቁጥጥር ስር መሆናቸውን ተመላክቷል። እንደ ምንጫችን ገለጻ ከሆነ በኩዩ ወረዳ ሙሉ 34 የገጠር ቀበሌዎችን የሚያስተዳድረው አሸባሪ ኦነግ ሸኔ ነው ያሉ ሲሆን ገብረ ጉራቻ ከተማ መንግስት ቀን ቀን ሌሊት ሌሊት ኦነግ ሸኔ የሚያስተዳድር ነው ሲሉም ገልጸዋል። ከዚህ በተጨማሪም አሸባሪ ቡድኑ ሂደቡ አቦቴ ወረዳ እና ያያ ጉለሌ ወረዳ ሙሉ የገጠር ቀበሌን የያዘ ሲሆን በእነዚህ ወረዳዎች ምንም የመንግስት መዋቅር የሚባል የለም ብለዋል። በአካባቢው የሚገኙ ማህበራዊ ተቋማት አገልግሎት ማለትም ትምህርት ቤቶች እና ጤና ጣቢያዎች ከግማሽ በላይ ተቃጥለው ወድመዋል። ግማሹ አገልግሎት አይሰጡም። በሺ የሚቆጠሩ የመንግስት ሰራተኞች፣ መምህር፣ የጤና ሰራተኛ፣ በጤና ኤክስቴንሽን ነርስ እና HO ድረስ 3 ዓመት ሙሉ ያለ ስራ ደሞዝ እየተከፈላቸው ይገኛል። በአጠቃላይ አካባቢው ለ400 በላይ ትምህርት ቤቶች፣ 50 ጤና ጣቢያ፣ 160 በላይ የቀበሌ ጤና ኬላ፣ ከ160 በላይ የቀበሌ አስተዳደር ጽሕፈት ቤት ወድመዋል። ተቋማት አገልግሎት አይሰጡም። በእነዚህ ቀበሌ የመንግስት መዋቅር ፈርሷል። ይህ ሁሉ ችግር እያለ አንዳንድ የክልሉ መንግስት የጸጥታ መዋቅር ጭምር የህብረተሰቡን ሰላም ከማስከበር ይልቅ ዘረፋና ግድያ ላይ መሰማራታቸውን ምንጫችን አጋልጧል። እስካሁን የ2011 ዓ.ም ጀምሮ በዚህ ወረዳ የሞተ፣ ከቤት ንብረቱ የተፈናቀለ፣ ቤት ንብረቱ የወደመ ምንም የሚያዝና የተያዘ የሚመዘገብ ዳታ አለመኖሩን ተጠቁሟል። ከዚህ በተጨማሪም ስለ ጉዳዩ የሚጠይቅ እንደሌለና ተጠያቂነት አለመኖሩንም አንስተዋል ምንጫችን። ኢትዮ ቴሌኮም በአዳማ የ5G ኔትወርክ አስጀመረ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በአዳማ ከተማ የ5G ኔትወርክ አገልግሎት አስጀምረዋል። ዲጂታል ኢትዮጵያን በመገንባት በኩል ትልቅ ሚና እንደሚጫወት የተነገረለት የአምስተኛው ትውልድ ኔትወርክ ከወራት በፊት አዲስ አበባን ጨምሮ በተለያዩ የአገሪቷ ክፍሎች መጀመሩን ዋና ስራ አስፈጻሚዋ አስታውሰው ይህ ፈጣን የኢኮኖሚ እንቅስቃሴ መፈጠሩን አንስተዋል። በአሁኑ ወቅት በአገሪቷ እየተተገበረ የሚገኘው የ5G ኔትወርክ ከ4G ኔትወርክ በ14 እጥፍ የሚበልጥ መሆኑን በማብሰሪያው ላይ ተናግረዋል። የአምስተኛው ትውልድ ኔትወርክ smart ግብርና፣ ኮንስትራክሽን፣ የማዕድን ስራዎችን ለመስራትና ሌሎች ስራዎችን በቀላሉ ለመስራት የሚያስችል ነው። በተለይ smart city ን ለመገንባት እጅግ አስፈላጊ መሆኑን ጠቅሰው አገልግሎቱ ለኢትዮጵያ ሩቅ እንደሆነ ሲነገር የነበረው ትርክት ያስቀረ መሆኑንም ተናግረዋል። የኢትዮ ቴሌኮም 99% የኔትወርክ ሽፋን ያለው ቢሆንም የ5G የኔትወርክ ሽፋን ግን በዚህ ልክ እንደማይሆንም አንስተዋል። ምክንያቱ ደግሞ ቴክኖሎጂ ፈጣንና ዲጂታል ኢኮኖሚ ለመገንባት በዋናነት የሚያገለግል መሆኑን ተከትሎ የበለጠ ችግር ፈቺ በሆኑ አካባቢዎች ላይ ጥናት በማድረግ ተግባራዊ እንደሚደረግ ነው ያነሱት። የ5G አገልግሎት ተጠቃሚዎች በርቀት ሆነው በ robotic activity ወይንም ከሰው ንክኪ ነፃ የሆነ ክንውን በቀላሉ ለመስራት የሚያስችል ነው። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጠች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3:30 ላይ ለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃናት ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓን እና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህጻናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦች የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ህግ በጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያ ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቢ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮችን ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቢ ሕግ ምስክሮችን ለመስማት ለጥቅምት 30 ቀን ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ታሪክ አዱኛ።
በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረ ገነት ቅድስት ልደታ ለማርያም ቤተክርስቲያን ጥቅምት 19 ቀን 2015 ዓ.ም ሌሊት የማኅሌተ ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎች ወደ ቤተክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮችን ማገታቸው ተገልጿል። አካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናን ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራ መፍትሄ ማግኘት አልተቻለም ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። አርቲፊሻል ኢንተለጀንስ ኢንስቲትዩት ከሁለት ተቋማት ጋር አብሮ ለመስራት የሚያስችለውን የሶስትዮሽ የመግባቢያ ስምምነት ተፈራረመ። ኢንስቲትዩቱ ሰነዱን የተፈራረመው የአሊባባ ቢዝነስ ግሩፕ አጋር ከሆነው ዌል ክላውድ ከተባለ የቴክኖሎጂ ተቋምና ከሀገር በቀሉ ካህሊ የስትራቴጂክ አማካሪ አገልግሎት ድርጅት ጋር ነው። ስምምነቱ ግዙፉን ዓለም አቀፍ የኢንተርኔት መገበያያ ቴክኖሎጂ በማቅረብ የሚታወቀውን የአሊባባ ኤሌክትሮኒክስ ንግድ ስርዓት በኢትዮጵያ ለማስጀመር ያለመ ነው ተብሏል። በዚህም የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ቴክኖሎጂውን እውን ለማድረግ አስፈላጊ የሆነውን የዳታ ቋትና ሌሎች ደህንነታቸው የተጠበቁ መሰረተ ልማቶችን እንደሚያቀርብ በፊርማ ስነ ስርዓቱ ላይ ተገልጿል። የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ስምምነቱ ዓለም እየተጠቀመበት የሚገኘውን ቴክኖሎጂ ለሀገራቸው በማስተዋወቅ ኢትዮጵያ የጀመረችውን የዲጂታል የኢኮኖሚ ሽግግር እንደሚያፋጥን ተናግረዋል። የዌል ቴክኖሎጂ ግሩፕ የኢትዮጵያ ከፍተኛ የሽያጭ ዳይሬክተር ዤር በበኩላቸው ከአርቲፊሻል ኢንቴሊጀንስ ኢንስቲትዩት ጋር በቴክኖሎጂ ዘርፍ አብሮ ለመስራት በመቻላቸው ደስተኛ መሆናቸውን ገልጸዋል። የካሊ የስትራቴጂክ አማካሪ አገልግሎት ድርጅት ዋና ስራ አስፈጻሚ ኤርሚያስ አመልጋ አገርን በመሰል የቴክኖሎጂ ዘርፎች ተጠቃሚ በማድረግ በብዙ መስኮች ዓለም አቀፍ ተወዳዳሪ መሆን እንደሚቻል አመላክተዋል። በፊርማ ስነ ስርዓቱ ላይ የተለያዩ የኢትዮጵያ ባንኮች እና የፋይናንስ ዘርፉ ከፍተኛ አመራሮች መገኘታቸውን ከኢንስቲትዩቱ ያገኘነው መረጃ ያመለክታል። የኢትዮጵያ ምግብና መድኃኒት ባለስልጣን የትራማዶል መድኃኒት ላይ ጥብቅ ቁጥጥር እንደሚያደርግ አስታውቋል። ባለስልጣኑ በመድኃኒቱ አጠቃቀም ዙሪያ በሰጠው መግለጫ ከጤና ባለሙያ ትዕዛዝ ውጭ በርካታና አፍላ ወጣቶች ለህመም ማስታገሻ በሚል ያለ አግባብ እንደሚጠቀሙት መረጃው እንደደረሰው አስታውቋል። መድኃኒቱ ያለማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበር የገለጸው ባለስልጣኑ የመድኃኒቱ ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎች ሲሰራ መቆየቱን ገልጿል። ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት በመድኃኒቱ ላይ ጥብቅ ቁጥጥር ሊያደርግ እንደሆነ ባለስልጣኑ አስታውቋል። መድኃኒቱ ለጤናው ዘርፍ መሰረታዊ መድኃኒት በመሆኑ ከዚህ በኋላ በልዩ ማዘዣ ወረቀት እንደሚታዘዝና የመድኃኒቱ ማዘዣም ቁጥጥር እንደሚደረግበት ነው የተገለጸው። የመድኃኒቱ ችርቻሮ ድርጅቶችና የጤና ተቋማት በመድኃኒቱ አጠቃቀም ላይ በየጊዜው ሪፖርት እንዲያቀርቡ ይደረጋል መባሉን ኤኤፍፒ ዘግቧል። ባለስልጣኑ መድኃኒቱን አላግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ህጋዊ እርምጃ እንደሚወስድ አስታውቋል። መረጃው የቪኦኤ ነው። አሸባሪው ወያኔ አማራ በመሆናችን ለህወሓት አንታገልም በማለታችን ከ40 በላይ ሰዎችን በድብደባና በእስራት አካላችንን አጉድሏል። በቡድኑ የተጎዱ የጠለምት ነዋሪዎች። ተጎጂዎቹ ለህወሓት የማትታገሉ አማራ ስለሆናችሁ ነው በማለት ዋሻ ውስጥ በማሰር ለ12 ሰዓት በሰደፍ፣ በስለት፣ በዱላ በመደብደብ አካለ ጎደሎ አድርጎናል ሲሉ በቡድኑ ጉዳት የደረሰባቸው አራት የጠለምት ነዋሪዎች ተናግረዋል። አሸባሪው ወያኔ ከ1983 ዓ.ም ጀምሮ በ27 ዓመታት የስልጣን ዘመኑ በአማራ ህዝብ ላይ የፈጸመው በደል አልበቃ ብሎም ከጥቅምት 24 2013 ዓ.ም ጀምሮም በአማራ ህዝብ ላይ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ሲያደርስ ቆይቷል። ቡድኑ በሐምሌ ወር 2013 ዓ.ም በሰሜን ጎንደር ዞን ከፊል ጠለምትና ከፊል አዳርቃይ ወረዳዎች ወረራ ከፈጸመ በኋላ የአማራ ተወላጅ በሆኑ ነዋሪዎች ላይ ከፍተኛ ግፍ ፈጽሟል። ቡድኑ አለሙ አበባው፣ አብርሃ አለሙ፣ አስፋው አለሙና ደስታ ታከለ በሚባሉ የሰሜን ጎንደር ዞን ጠለምት ወረዳ ሰራኮ ቀበሌ ነዋሪዎች ላይ የፈጸመው ግፍ በዞኑ በወረራ በቆየባቸው አካባቢዎች በአማራ ተወላጆች ላይ ሲፈጸም ለነበረው ግፍ ትልቅ ማሳያ ነው። ሶስቱ ወጣቶች በሽብር ቡድኑ ከተያዙ በኋላ በእያንዳንዳቸው ላይ ከፍተኛ ድብደባ ፈጽሞባቸዋል። ወጣቶቹ ቡድኑ የአማራ መታወቂያ ይዘህ ከትግራይ መሬት ምን ትሰራለህ? ለህወሓት የማትታገሉ አማራ ስለሆናችሁ ነው። የደበቃችሁትን መሳሪያ አምጡ በማለት ዋሻ ውስጥ እጅና እግራቸውን አስረው በዱላ፣ በሰደፍ፣ በስለት በመደብደብ፣ በመውጋት እጅና እግራቸውን ከጥቅም ውጭ አድርገውታል። ወጣቶቹ ሰርተው ያጠራቀሙት ገንዘብ በቡድኑ እንደተዘረፈ ገልጸዋል።
ይውጋ ብሎ ይማረህ እንዲሉ ድብደባውን ከፈጸሙ በኋላ ሽሬ ከተማ ለሕክምና ወስደዋቸው እንደነበር የሚናገሩት ተጎጂ ወጣቶቹ ገንዘባችን ዘርፈውን ስለነበር መታከሚያ ገንዘብ በማጣታችን ሳንታከም ቀርተናል። ከሽሬ ከተመለስን በኋላም ጠለምትን ለቃችሁ ካልወጣችሁ እንጨርሳችኋለን እያሉ ያስፈራሩን ነበርም ብለዋል። ሌላኛው ተጎጂ አቶ አለሙ አበባው የአብርሃ አለሙና የአስፋው አለሙ አባት ናቸው። እንደ አቶ አለሙ ገለጻ ልጆቼ ጫካ ውስጥ ደብቄ ልጆችን አምጣ እያሉ በየጊዜው ያስፈራሩኝ ነበር። ልጆቼ በጎረቤት ጥቆማ ከተያዙብኝ በኋላ እኔን ጨምሮ 9 ቤተሰቦቼ ላይ ከፍተኛ ድብደባ ፈጽመውብኛል። ልጆቼን አካላቸውን በማጉደል ወልጄ እንዳልወለድኩ አድርገውኛል በማለት እንባ እየተናነቃቸው በደላቸውን ነግረውናል። አቶ አለሙ አማራ የሆነ የጠለምት ኗሪ ሁሉ በተወለደበት ርስቱ አማራ ነህ እየተባለ ግድያ፣ እስራትና ድብደባ ተፈጽሞበታል። ከሐምሌ ወር 2014 ዓ.ም ጀምሮ ሰራኮ በተባለችው ቀበሌ ቤቻ ከ40 በላይ አማራዎች በተፈጸመባቸው ድብደባ አካለ ጎደሎ ሆነዋል ነው የተባለው። የሽብር ቡድኑ አካባቢውን ከለቀቀ በኋላ የወገን ጦር አባላት እንደተንከባከቧቸው ተጎጂዎች ገልጸዋል። በተፈጸመብን በደል ማዘን ብቻ ሳይሆን ቀለብ በመስጠት ሕክምና አግኝተን ከጉዳታችን እንድናገግም በመናገር ተስፋ ሰጠውናል ብለዋል። አማራ ናችሁ ተብለው በአሸባሪው ወያኔ ከፍተኛ የአካል ጉዳት፣ የንብረት ዝርፊያ የተፈጸመባቸው እነዚህ ወገኖች የመንግስት የሕክምናና የምግብ ድጋፍ እንዲያደርግላቸውም ጠይቀዋል። መረጃው የአሚኮ ነው። ለአፍሪካ ነጻነትና አንድነት መሰረት ለጣሉ የአህጉሪቱ ቀደምት መሪዎች እውቅናና ሽልማት ተሰጣቸው። የአፍሪካ ነጻነትና አንድነት በማረጋገጥ ሂደት መሰረት ለጣሉ የአህጉሪቱ ቀደምት መሪዎች በአንደኛው የአፍሪካ መሪዎች የማጠቃለያ ጉባኤ ላይ እውቅናና ሽልማት ተሰጥቷቸዋል። በአራቱም የአፍሪካ ክፍለ አህጉር ያሉት ሀገራት ከምዕራባውያን የቅኝ ግዛት ቀንበር ለማላቀቅና የፓን አፍሪካዊነት እሳቤ እንዲጎለብት ቀደምት መሪዎች ጉልህ ሚና ተጫውተዋል። እውቅናና ሽልማቱ የተበረከተላቸው ኢትዮጵያዊው የቀድሞው መሪ ቀዳማዊ አፄ ኃይለሥላሴን ጨምሮ ሌሎች 17 የአህጉሪቱ ቀደምት መሪዎችና የፓን አፍሪካኒዝም አባቶች ናቸው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሽልማት ስነ ስርዓቱ ላይ ለአፍሪካና ለአፍሪካውያን እንዲሁም ለአፍሪካ አንድነት ከፍ ያለ ዋጋን ለከፈሉ የቀድሞ መሪዎች እውቅና መሰጠቱ ተስፋ ሰጪና ወጣት መሪዎችን የተከፈለውን ዋጋ እንዲገነዘቡ በር ይከፍታል ብለዋል። በመሆኑም በመጀመሪያው የአፍሪካ ወጣቶች ጉባኤ ላይ እውቅናና ሽልማቱ የተሰጣቸው ቀደምት የአፍሪካ መሪዎች የኢትዮጵያው ቀዳማዊ አፄ ኃይለሥላሴ፣ የሞሮኮ ንጉሥ ሐሰን ሁለተኛ፣ የታንዛኒያው ጁልየስ ኔሬሬ፣ የጊኒው አህመድ ሴኮ ቱሬ፣ የሴኔጋሉ ሊዮፖልድ ሴዳር፣ የኬንያው ጆሞ ኬንያታ፣ የግብፁ ጋማል አብዱል ናስር፣ የጋናው ኳሚ ንክሩማ፣ የዛምቢያው ኬኔት ካውንዳ፣ የደቡብ አፍሪካው ኔልሰን ማንዴላ፣ የዚምባብዌው ሮበርት ሙጋቤ፣ የናይጄሪያው አቡበከር ታፍዋ፣ የማሊው ሞዲቦ ኬታ፣ የላይቤሪያው ዊሊያም ቲዩባ፣ የአልጄሪያው አህመድ ቤን ቤላ፣ የኮትዲቯሩ ፌሊክስ ቦይኝ፣ የሞዛምቢኩ ሳሞራ ማሼል ናቸው። መሐመድ ቢን ዛይድ ከአሜሪካ ጋር ያለን ስትራቴጂካዊ ግንኙነት ጠንካራ ነው አሉ። አረብ ኤምሬትስና አሜሪካ የ100 ቢሊዮን ዶላር ኢንቨስትመንት ተፈራርመዋል። የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን አገራቸው ከዩናይትድ ስቴትስ ጋር ያላት ግንኙነት ጠንካራ መሆኑን አረጋግጠዋል። ሼክ መሐመድ ቢን ዛይድ አልናህያን ከዩናይትድ ስቴትስ ልዩ ፕሬዝዳንታዊ አስተባባሪ አሞስ ሆችስቴይን ጋር ተገናኝተዋል። ፕሬዝዳንቱ በትዊተር ገጻቸው ባሰፈሩት መልእክት በዚህ ስትራቴጂካዊ ግንኙነት ለሁለቱ ወዳጅ ሀገራትና ለዓለም የተሻለ መጻኢ ዕድል ለመፍጠር ፍላጎት እንዳለ አመላክተዋል። በሁለቱ ሀገራት መካከል ዘላቂ ልማት የሚደግፉ መርሃ ግብሮች መጀመራቸውን በደስታ እንቀበላለንም ብለዋል። ፕሬዝዳንት ሼክ መሐመድ ቢን ዛይድ ይህን ያሉት የተባበሩት አረብ ኤምሬትስ እና ዩናይትድ ስቴትስ የ100 ቢሊዮን ዶላር ስልታዊ የተባለ የአጋርነት ስምምነት ከተፈራረሙ በኋላ ነው። ስምምነቱም እንደ አውሮፓውያን አቆጣጠር በ2035 በሁለቱ ሀገራትና በሌሎችም 100 ጊጋዋት ንጹህ ኃይል የማምረት የሚያስችል ነው። እንደ ኤምሬትስ የዜና ወኪል ዘገባ ሼክ መሐመድ ቢን ዛይድ አልናህያን ከአቡዳቢ ዓለም አቀፍ የነዳጅ አውደ ርዕይና ጉባኤ ጎን ለጎን ከዩናይትድ ስቴትስ ልዩ ፕሬዝዳንታዊ አስተባባሪ አሞስ ሆክስቴይን ጋር ነው የተገናኙት። በውይይታቸው ሁለቱም ወገኖች በተባበሩት አረብ ኤምሬቶችና አሜሪካ መካከል ያለውን ስትራቴጂካዊ ግንኙነት ማሳደግ በሚቻልባቸው መንገዶች ላይ ተወያይተዋል።